ወረደ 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 ሚካኤል መልአክ ወረደ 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 ሚካኤል መልአክ ወረደ በአምሳለ ወረደ መልአክ ወረደ በአምሳለ ወረደ መልአክ ወረደ በአምሳለ ወረደ መልአክ ወረደ በአምሳለ ወረደ መልአክ ወረደ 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 ሚካኤል መልአክ ወረደ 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 ሚካኤል መልአክ ወረደ። እግዚአብሔር አምላክ ዝማሬያችንን ይቀበልልን።
ለወንድማችን ለዘማሪ ብሩክ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ የአገልግሎት እድሜውን ያርዝምልን። ከዚህ በላይ የሚያገለግልበት እድሜና ጤና አምላካችን እግዚአብሔር ያድልልን። የደብሩ ሰንበት ትምህርት ቤት መዘምራን ቦታ ቦታችሁን ያዙ። ከዚህ በመቀጠል የሚያሳርፈው ዘላለማዊ ቃሉን የምንሰማበት ሰዓት ነው። የዕለቱን ትምህርት የሚያስተምሩን እጅግ የተከበሩ ሊቀ ሊቃውንት መምህር ቀለመወርቅ ይሆናሉ። ቀጥታ ወደ እሳቸው ወስዳቸዋል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር አምላክነ ኪያነ ዘፈጠረ ከመ ናምልኮ። ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ። ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ። ክቡራን አበው ሊቃውንተ ቤተ ክርስቲያን በየማዕረጉ ስማችሁ፣ ክቡር አባታችን መልአከ ሕይወት መምህር ደረሰ፣ መምህራችን መምህር ዘላለም፣ አበው ሊቃውንተ ቤተ ክርስቲያን በየማዕረጉ ስማችሁ፣ ዘማሪያን፣ ሰንበት ትምህርት ቤት መዘምራን፣ ውድ የልዑል እግዚአብሔር ልጆች ምዕመናንና ምዕመናት ሁላችሁም እግዚአብሔር ይመክረኛል፣ እግዚአብሔር የለመንሁትን የጠየቅኩትን ይሰጠኛል ብላችሁ እግዚአብሔርን ተስፋ አድርጋችሁ የመጣችሁ የልዑል እግዚአብሔር ውድ ልጆች በልዑል እግዚአብሔር ፍጹም ሰላም እንደምን አደራችሁ? አሜን። እግዚአብሔር ይመስገን ብሎ ስሙን ለመቀደስ ክብሩን ለመውረስ በዚህ የቅድስና ስፍራ መመረጥ መታደል ነውና ስሙን ለመቀደስ ክብሩን ለመውረስ እግዚአብሔር ይመስገን ብለን እንጠራው ዘንድ የመረጠን ያከበረን ከነበደላችን ወዶ ሊያጠራን የሰበሰበን አምላካችንና አባታችን እግዚአብሔር ስሙ ዛሬም ዘወትር ለዘላለም የተመሰገነ ይሁን። ንዑ ይእዜ አብዕልት እንዘ ትግዕሩ ላዕለ ሕርትምናክሙ። እንደ አምላካችን እንደ እግዚአብሔር ቅዱስ ፈቃድ የምንማማርበት የትምህርታችን ርዕስ የሚሆነው ቅድም በቅዳሴው ላይ ሁለተኛው ዲያቆን ያነበበልን የቅዱስ ያዕቆብን መልእክት 5ኛው ምዕራፍ 1ኛው ቁጥር ላይ ጀምሮ ያለውን ኃይለ ቃል መነሻ በማድረግ ይሆናል። ከዚያ በፊት ሌሊት ሊቃውንቱ ሲዘምሩት ሁሉም በየቤቱ ተኝቶ ይሰማው የነበረው መዝሙሩን ማየት ግድ ስለሚለን እሱ እናያለን። እኩት አንተ ወስቡሕ ስምከ ዘተዐርፍ በአርያም ወትሴባሕ በትሑታን። እነሆ በደቂቀ አዳም እንዲሁም በመላእክት በእነርሱ በፈጠርካቸው የምትመሰገን በአርያም በላይ በዙፋን ተገልጠህ ከብረህ ለዘላለም የምትኖር ምስጋና ዘላለማዊ፣ ንግሥና ዘላለማዊ፣ ባለጠግነት ዘላለማዊ፣ ሕያውነት ዘላለማዊ የሆነ ከዚህ እስከዚህ የማትባል ልክና ድንበር ወሰን ገደብ የሌለ ማንም ተመራምሮ ሊደርስብህ የማይችል አምላክ ሆይ እነሆ አንተ ስምህ ለዘላለም የተመሰገነ ነው። እነሆ ፍጥረት ሁሉ አንተን ተስፋ ያደርጋል። ምድርን ትባርክ፣ ለምድር ሁሉ በረከትን፣ ቸርነትን፣ ልምላሜን፣ ሕይወትን ታደርግ ዘንድ በጎ ፈቃድህ ይሁንልን። ባርክ ፍሬሃ ለምድር፣ እነሆ የምድርን ፍሬዋን ባርክ። በምድር ላይ የፈጠርከውን እንስሳቱን፣ አራዊቱን፣ ሰውን ደግሞም ገበሬ የጣረባት የጋረባትን የገበሬውንም የዘሩን ውጤት ሁሉ ባርክ፣ ዘመኑን የሰላም አድርግ እያሉ ሊቃውንቱ ሌሊት ሲለምኑ ነበረ። ከዚያ አያይዞ ይህንኑ መሰረት በማድረግ ደግሞ ቅዳሴው፣ ኪዳኑ፣ ወንጌሉ በመልእክቱ አጠቃላይ የተነበበው አንድ አይነት መልእክት፣ አንድ አይነት ሀሳብ፣ አንድ አይነት ጸሎት ግን በረጅም ሰዓት ቢዋልበት የማያልቅ፣ ዛሬ የተገለገለው አገልግሎት እንዋል እንደርበት በልኩ እናስኪደው ቢባል ከሳምንት በላይ የሚጨርስ ነው። ግን ቤተክርስቲያን የራሷ የሆነ ቀመር አላት። የጊዜ አጠቃቀም፣ ጊዜን በአግባቡ፣ ሰዓታትን በአግባቡ፣ ደቂቃዎችን፣ ማይክሮ ሴኮንዶችን ከእነርሱም በታች ያሉ ሳድሲት፣ ሐምሲት፣ ራብዒት፣ ሳልሲት፣ ካልዒት እያለች የምትቆጥራቸው ከኬክሮስ ከኬንትሮስ ሁሉ በታች ያሉ በጣም ድቅቅ ይሄ ደቂቃ ማይክሮ ሴኮንድ ከምንለው በሳይንሱ ምንድነው የምትሉት? ወደኋላ negative ምናምን negative ምናምን እየተባለ እየተቆጠረ ሄድና ሲያልቅ error የሚል ነገር አለ። አለቀብኝ፣ በቃ ከዚህ በላይ አልችልም ይላል በሳይንሱ። በመንፈሳዊ ዓለም አልችልም የለም፣ አለቀ የለም፣ የሚያልቅ ዘመን የለም፣ የሚያልቅ ደቂቃ የለም። ያልተደረሰበት እውነት ነው አለ፣ ግን አያልቅም። እና ይህንን ሁሉ እግዚአብሔርን ለማመስገን በእነኝህ ሁሉ ሰፍራ ቆጥራ አስተካክላ እግዚአብሔርን የምታመሰግን ብትኖር ከመላው ዓለም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። የሚገርማችሁ ይህ የሆነው ደግሞ እግዚአብሔር ቅዱሳኑን፣ እግዚአብሔር ምሁራኑን፣ እግዚአብሔር ጠቢባኑን ኢትዮጵያ ምድር ላይ ስለፈጠረ ነው። እውነት ነው። በሌላው ዓለም ብዙ ፈላስፎች፣ ብዙ ምሁራን አሉ። እነ ያሬድን ግን መተካት አይችሉም። ቅዱስ ያሬድን፣ አባ ጊዮርጊስ ዘጋስጫ እኚህን ቅዱሳን መተካት የሚችሉ በየትኛውም ዓለም የፍልስፍና ባለሙያዎች፣ በየትኛውም ዓለም ምሁራን የሉም። ይህንን ተቀብላ ቤተክርስቲያን እንዲህ ስታመሰግን አደረች። እኩት አንተ ወስቡሕ ስምከ፣ አንተ የተመሰገንክ፣ ማንም አመስግኖልህ የማይጨመርልህ፣ ባያመሰግኑ ደግሞ ምንም የማይጎድልልህ ዘላለማዊ አምላክ ነህ። ነገር ግን ባርክ ፍሬሃ ለምድር፣ ምድርን ፍሬዋን ባርክ። ምድርን ስትባርክ፣ በፍሬ ስትባርካት፣ ምድርን መልካም ስታደርጋት፣ ምድርን ውጤታማ ስታደርጋት፣ ነፍስ ድህልት ወነፍስ ርኅብት እንተ ጸግበት ነፍሰ ተአኵተከ፣ የተራበች ነፍስ ከረሃቧ ስታርፍ በልታ ስትጠግብ ደስ ሲላት እነሆ አንተን ታመሰግንሃለችና። ለምስጋና የፈጠርከው የሰው ልጅ በሙሉ አንተን በማመስገን ያርፋል፣ ደስ ይለዋል። ሲያመሰግንህ ያርፋል፣ ሲያርፍም ያመሰግንሃልና ባርክ ፍሬሃ ለምድር። የተወለደ የተዘራውን ባርክ። የተወለደው ለቁም ነገር፣ ታሪክ ለመስራት፣ ሀገር ለመገንባት፣ የወደቁትን ለማንሳት፣ የደከሙትን ለማበርታት የሚሆን መልካም ትውልድ ይሆን ዘንድ፣ የተዘራው ጠግበን የምንደባደብበት ሳይሆን በልተነው ሰላም የምናገኝ የምንረካበት ይሆን ዘንድ ባርክ ፍሬሃ ለምድር እያሉ ሊቃውንቱ ሲጸልዩ አድረዋል። እንግዲህ ይህንን በዚህ መልክ ካየን በኋላ በመሃል በዳሰሳ እናየዋለን። ኑ ይእዜ አብዕልት እንዘ ትግዕሩ ላዕለ ሕርትምና ክቡር ትምህርታችን ርዕስ። ይህ ወደ አማርኛ ስንመልሰው ምንድን ነው የሚሆነው? እናንተ ባለጠጎች ሆይ ኑ ተሰብሰቡ የሚል ነው የትምህርታችን ርዕስ። ይህንን የምናገኘው የያዕቆብ መልእክት ምዕራፍ 5 ቁጥር 1 ላይ ሲሆን ይህንን ቃል የተናገረው በእግዚአብሔር መንፈስ ቅዱስ ምስጢር ገላጭነት ያዕቆብ የሚባለው ከሐዋርያት መካከል አንዱ የሆነው፣ ሁሉም ሐዋርያት ለአገልግሎት ሀገረ ስብከት ሲካፈሉ እዚያው የተማረበት ሀገረ ስብከት ላይ በተሻለ ውጤቱ፣ በተሻለ ትህትናው፣ በተሻለ ማንነቱ ይታወቅ ስለነበረ ደግሞም ተንቀሳቅሶ ለማገልገል እንዳሁኑ መኪና ስለሌለ እግሩም ትንሽ ያዝ ያደርገው ስለነበረ አሁን እነዘሌ ከፈለጉት ሀገር ወደ ፈለጉት ሀገር ለመሄድ ምንም ያን ያህል እግር አያስፈልግም፣ መኪና አለ። ያዕቆብ ግን ያኔ የእግር ችግርም ስለነበረ ቁጭ ብሎ እዚያው እንዲያስተምር አባቶቻችን ወስነው ያዕቆብን ኢየሩሳሌም ላይ እንዲያስተምር አደረጉት። ስለዚህ የኢየሩሳሌምን ከተማ ነዋሪዎች ደግሞ ያውቃቸዋል። ምን አይነት ሰዎች እንደሆኑ፣ ምን እንደሚያስፈልጋቸው፣ ምን እንደሚጎድላቸው፣ ምን ሊጨመርባቸው እንደሚገባ ያውቅ ስለነበረ የመጨረሻው የመልእክቱ ማጠናቀቂያ ምዕራፍ የሆነው ላይ እንዲህ ሲል ተናገረ። እናንተ ባለጠጎች ሆይ ኑ ተሰብሰቡ አለ። ለምን የሚለው ወደፊት ያለው እንግዲህ እንደነገርኳችሁ ከሚያውቀው ተነስቶ የሚያውቀውን መናገር ስለነበረበት መምህር አባት ልጆቹ ሲያጠፉ፣ ምዕመናን ሲበድሉ፣ ከእግዚአብሔር ሲለዩ ተቆጥቶ ገስጾ መክሮ ማስተካከል ግዴታው ነው። የመጀመሪያው ማስተማር ነው። ከዚያ መምከር ነው። ከዚያ መገሰጽ መቆጣት ነው። ስለዚህ ይህንን ደረጃ በደረጃ እያስተካከለ እያስተማራቸው ቆየና እንዴት መከባበር፣ እንዴት አብሮ መኖር፣ እንዴት ለሰዎች መድረስ እንዳለባቸው፣ ለአንደበታቸው ሳይቀር ምን አይነት አጥር መስራት እንዳለባቸው ረጅሙን ወንጌል ከዘፍጥረት እስከ ራእይ ያለውን ጠቅልል አድርጎ በአምስት ክፍል በተከፈለች ወይም በአምስት ምዕራፍ በተከፈለች ከሶስት ወረቀት በማታልፍ ጽሑፍ የረጅም ዘመን ዓለም ከተፈጠረ ዓለም እስከሚያልፍ ድረስ ያለው ቁጭ አድርጎ አስተማራቸው። እንዲህ ሲል ኑ ይእዜ አብልት፣ እናንተ ባለጠጎች ሆይ ኑ ተሰብሰቡ አላቸው። ለምን ለሚለው ጥያቄ ስለበደላችሁ፣ ስለ ግፋችሁ፣ ስለሰራችሁት ኃጢአት፣ ስለበደላችሁት በደል፣ ስላደረሳችሁት ግፍ ሁሉ ዋይ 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 እያላችሁ ታለቅሱ ዘንድ ኑ ተሰብሰቡ አላቸው። እንግዲህ በያዕቆብ አስተምህሮ መሰረት ቅዱስ ዮሐንስ መጥምቁ እና እግዚእነ ኢየሱስ ክርስቶስ በዚህ መልክ አስተምረዋል። በአዲስ ኪዳን በዚህ መልክ በተግሳጽ እውነቱን እዚያው ለሚገባው አካል address በማድረግ እነርሱ ተናግረዋል። ከዚያ በፊት ነቢየ እግዚአብሔር ኤልያስ እጅግ ይታወቃል። በዚህ ሌሎችም የተወሰኑ ነቢያት በዚሁ መንገድ ይታወቃሉ። ከሐዋርያት ግን በወቅቱ ከነበሩት ቅዱስ ያዕቆብ እስከጀመረበት ጊዜ ድረስ ወይም ቅዱስ ያዕቆብ ይህንን መልእክት በዚህ አይነት መልክ እስካስተላለፈበት ጊዜ ድረስ የቀደመው አልነበረም። ሌሎቹ ሊያስተምሩ ሲሄዱ የሚገጥማቸው እናውቃለን የሚል፣ አንዳንዴ ጭራሽ ይህንን ወንጌል ያልሰማ፣ ሌላ ጊዜ ደግሞ በጨረፍታ የሰማ ግን ደግሞ የትላንቱ ይበልጣል የአሁኑ አዲስ ነው በሚል አይነት መልክ የእግዚእነ ኢየሱስ ክርስቶስን አስተምህሮ እንደ አዲስ እንደ ኋላ እንደመጣ፣ ኦሪቱን ቀዳማዊ ነባር እንደሆነ፣ ስለዚህ ነባሩ የተሻለ የሚበልጥ የሚልቅ በስፋት በይዘት ብለው ከፋፍለው የሚያስቡ ስለነበሩ እነኚህን ገና ወደ መስመር ለማምጣት ብዙ ማባበል ያስፈልግ ነበር። የቅዱስ ያዕቆብ ግን እግዚእነ ኢየሱስ ክርስቶስ ሲያስተምር ነበሩ። ትንቢቱ ሲነገር ቀዳማውያን ናቸው። ብዙ ነገር በመስማት ቀዳማውያን ናቸው። ከዚህ የተነሳ ባለጠጎች ናቸው። እና ምን አላቸው? እናንተ ባለጠጎች ሆይ አላቸው፣ ኑ ተሰብሰቡ። ባለጠጎችን በሶስት ወገን ከፍሎ ነው የቤተክርስቲያናችን ሊቃውንት የሚያስቀምጡት፣ ቅዱስ ያዕቆብ የሚያስተማረው። እኛ የምናየው አጠር አጠር አድርገን ብዙ ደቂቃ መቆየት አይጠበቅብንም። እንደሚታወቀው ማህበራዊ ጉዳይ በሙሉ በዛሬው ዕለት ስለሆነ የምታከናውኑት በጊዜ መሄድ ይኖርባችኋል። ግን በምትኖረው ደቂቃ አጠር አጠር አድርገን ለማየት እንሞክራለን። ለመከታተል ሞክሩ እና ቅዱስ ያዕቆብ ምን አለ? እናንተ ባለጠጎች ሆይ ኑ። ለምን? ለለቅሶ በሙሉ ሁላችሁ የእግዚአብሔር ቃል የሚመለከታችሁ ሰው የሆናችሁ ሁሉ በሙሉ ኑ። ምን እናደርግ ዘንድ ለሚለው ታለቅሱ ዋይ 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 ትሉ ዘንድ ስለበደላችሁት በደል አለ። በምን ታቀናለህ ትሉኝ እንደሆነ አለ። በምን ምን አድርገህ፣ እንዴት እንዲህ ድንበር አልፈህ፣ እንዴት እንዲህ ትነካናለህ፣ እንዴት እንዲህ አይነት ቃል ትናገራለህ ትሉኝ እንደሆነ አለ። እነሆ ብዕልክሙኒ ነቅዘ ወአልባሲክሙኒ ኮንኮነ፣ ብሩ ወርቁ ዛገ፣ ልብሳችሁን ብል በላው፣ ያስቀመጣችሁት እህሉ ነቀዝ በላው። ከድሆች ጋር ከረሃብተኞች ጋር ተካፍሎ መብላት እየቻላችሁ እናንተ እግዚአብሔር በሀብት ባለጠጎች ያደረጋችሁ፣ እግዚአብሔር እናንተ ጋር አዝመራውን ባርኮ የአዝመራውን
ለእናንተ ያደረገላችሁ ሁላችሁ እነሆ ድሆች እየተራቡ፣ ምስኪኖች እየተጠሙ፣ እየተቸገሩ እነርሱ ከሚበሉት፣ እነርሱ ከሚጠጡት ይልቅ፣ እነርሱ ከሚጠቀሙበት፣ እነርሱ ከሚኖሩበት ይልቅ ለሚቀጥለው ዓመት ለችግር ዘመን ይሆነናል፣ ለመከራ ዘመን ይሆነናል ወይም እገሌ ብዙ አበደረ፣ እገሌ ብዙ ሰጠ፣ እገሌ ብዙ አለው ለመባል ለኋላ ዘመን የምትቆጥቡ
ነገር ግን አሁንን መጠቀም ያልቻላችሁ፣ አሁንን ልታውቁበት ያልቻላችሁ፣ አሁንን የሰነፋችሁ እናንተ ኑ
ልታካፍሉት እናንተ ማካፈል እየቻላችሁ መስጠት እየቻላችሁ መስጠትን እምቢ ያላችሁ፣ መቀበልን የወደዳችሁ መስጠትን ግን የጠላችሁ እናንተ ሆይ ዛሬ አልቅሱ አለ። ለምን? ያ በጎተራ የሰበሰባችሁት እህል ነቀዝ በላው፣ ነቀዝ ተጫወተበት።
ያ የቆጠባችሁት ያጠራቀማችሁት በሙሉ አመድ ሆኗል እዚያው ጎተራው ውስጥ። ስለዚህ ከዚህ የተነሳ እናንተ ሕይወታችሁ ኪሳራ ውስጥ ወድቋል፣ አልቅሱ አላቸው። በዚህ በሉቃስ ወንጌል በ12ኛው ምዕራፍ ላይ ታስታውሱ ከሆነ ስለ አንድ ሰው እንዲህ ሲል መድኃኒታችን ኢየሱስ ክርስቶስ በምሳሌ ያስተምረዋል። ወሀሎ አሐዱ ብእሲ ዘደለወ ብሔሮ ሰምረ ሎቱ ገራህቱ። አዝመራው ማሳው በጣም ጥሩ ሆኖ የያዘለት፣ አገር የተመቸው፣ ወቅቱ የእርሱ የሆነለት፣ ጊዜው የኔ ነው የሚል፣ በነገሮች ሁሉ የሰለጠነ አንድ ትልቅ ሰው ባለጠጋ ነበረ። አዝመራው ከመያዙ የተነሳ ሌሊት ተኝቶ እስካሁን የነበረው ጎተራዬ ከ100 ኩንታል ከ50 ኩንታል ወይም ከ200 ኩንታል በላይ አይዝም። ስለዚህ እነዚህ ጎተራዎች በሙሉ አፈርሳቸዋለሁ፣ ሌላ አዲስ ትልቅ ጎተራ እሰራለሁ። ያንን ትልቅ ጎተራ አሰርቼ በዚያ እህሌን አስገባለሁ። ከዚያ በኋላ ተኝቼ ነፍሴን ብይ ጠጭ እላታለሁ፣ ደስ ይለኛል፣ እዘፍናለሁ፣ እጫወታለሁ፣ በደስታ እኖራለሁ እያለ ያቅዳል። ወዲያው እንዲህ እያቀደ እያለ ግን መልአከ ሞት መጣ፣ ነፍሱን ወሰዳት። እንዲህ አለው፣ አንተ ሰነፍ ባለጠጋ፣ ይህ የሰበሰብከው ለማን ይሆናል? አንተ ልትሄድ ነው አለው ይላል። ውድ የእግዚአብሔር ልጆች፣ ቅዱስ ያዕቆብም እያለ ያለው ይህንን ነው። እነሆ ያስቀመጣችሁት ለድሆች ማካፈል እየቻላችሁ ዛሬ ክፉ ቀን ሆኖ እያለ ለድሆች፣ ዛሬ የረሃብ ቀን፣ ዛሬ የመከራ ቀን፣ ዛሬ መጠማት፣ ዛሬ መቸገር፣ ዛሬ መጎሳቆል ቀን ሆኖ እያለ ገና ነገ ሌላ የጉስቁልና ቀን በመጠበቅ ያጠራቀማችሁትን እህሉን ነቀዝ በላው፣ አመድ ሆነ። ስለዚህ እህሉ ከንቱ ሆነ፣ ከእህሉም አልሆናችሁ፣ ከነዳያን ወገኖቻችሁ ከእግዚአብሔርም ጋር አልሆናችሁ። ስለዚህ አልቅሱ፣ እህላችሁ ነቅዟልና። እንግዲህ እህል የተባለው በኋላ በድጋሚ ዳሰሳ ስንመጣ የምናየው ይሆናል። ቀጠለ። ወአልባሲክሙኒ ቆንቆነ። ያ ድሆች እየተበረዱ ታርዘው፣ ድሆች ራቁታቸውን ሆነው፣ ምስኪኖቹ ከላይ ውሃው ዝናሙ፣ ከታች ቅዝቃዜው ጭቃው ቁሩ እየወረደባቸው፣ ቀንም የፀሐይ ሐሩር እየተፈራረቀባቸው የሚለብሱት አጥተው ተቸግረው እያሉ እናንተ ግን መለዋወጫ መቀያየሪያ ልብሶችን አስቀምጣችሁ ያላችሁ ሆይ እነሆ ልብሳችሁ ብል በላ። መቀያየር ካለመቻላችሁ የተነሳ፣ በጣም ለመቀያየር ከመብዛቱ የተነሳ ልብሳችሁን ብል በላው። ወይ ከልብሳችሁ አልሆናችሁ፣ ወይ በልብሱ ድሆችን አልገዛችሁበትም። በሰማይ ስትሄዱ ወዳጆች ይሆኗችሁ ዘንድ ግበሩ ለክሙ አዕርክተ ዘበሰማያት። እነሆ በዚህ በሚጠፋው በሚያልፈው በከንቱ ንብረት፣ በሚጠፋው በሚያልፈው በከንቱ ገንዘባችሁ ወዳጆችን አብጁበት። በሰማይ ስትሄዱ እንዲቀበሏችሁ ተብሎ የተጻፈውን የወንጌል ቃል ተግባራዊ ያላደረጋችሁ፣ ከዚህ የተነሳ ወየውላችሁ። ስለዚህ አልቅሱ፣ ይህ የእናንተ ችግር ነው አላቸው። ቀጠለ። ወርቅክሙኒ ወብሩርክሙኒ ዝህለ፣ ወርቁ ብሩ ዛለ፣ ዛገ፣ ተበላሸ፣ ከጥቅም ውጭ ሆነ። ቢኮላ እንኳን ሊጠራ አይችልም። ቢነጠር እንኳን ተመልሶ ወርቅ ብር መሆን የትላንቱን ጥራት መድገም አይችልም። ስለዚህ ልታለቅሱ ይገባችኋል። ድሆች ቢያጌጡበት ኖሮ መልካም ሆኖ እያለ እንዴት ድሃ ከኔ ጋር እኩል ያጌጣል? እንዴት ድሃ ከኔ ጋር እኩል ይበላል? እንዴት ድሃ ከኔ ጋር እኩል ይለብሳል? እንዴት ድሃ ከኔ ጋር እኩል ይዋባል ብላችሁ ስትንገበገቡ የሳሳችሁለት ወርቅ እርሱ ከንቱ ሆኗልና ስለዚህ ነገር አልቅሱ ይልና እንደ ምሳሌ አንድ እዚህ በትርጉማኑ አባቶቻችን ያስቀመጡልን ሰናይ ዝክር ወይም ደግሞ ባለመቅጹት የሚባል አባት አለ፣ አንድ መነኩሴ፣ እሱ እንደ ምሳሌ አስቀምጠውልናል። ይህ መነኩሴ እንግዲህ ገዳም ውስጥ የሚኖር ጥሩ አባት ነው፣ ትልቅ አባት ነው። አባቶች በሙሉ እየረዱ እየታዘዙ ልብሱን እያጠቡ ብቻ በጎ የሚባለውን በሙሉ እያደረጉለት የሚኖር አባት ነው። ነገር ግን አንድ ፈተና ገጠመው። እግዚአብሔር ከእንዲህ አይነት ፈተና ይሰውረን። አባት ሆኖ በጎ እየተባለ ሕዝቡ ሁሉ እየሄዱ ይህንን ለበረከት ለገዳማ ለሌሎች እርዱበት፣ እዚህ ያሉትን ገዳማት የገዳሙን መነኮሳት እነርሱንም እርዱበት፣ ለእነርሱ አካፍሉ እየተባለ ሲሰጠው አንዲት ሰፋ ያለችው ወጭት አዘጋጅቶ መሬት ቆፍሮ ቀብሮ የምትሄደዋን ወርቅ በሙሉ እዛች ቀብራት ነበር። እትራሱ ስር ናት፣ አያምንም። ሌሊት ተነስቶ ያያታል፣ መብራት አብርቶ አለች። ጠዋት ሲነሳ በስመ አብ ወወልድ ወመንፈስ ቅዱስ የለም። መጀመሪያችን ድስት ከፍቶ አይቶ መኖሯን፣ ከዚያ በኋላ የቻለውን የሚለውን ይላል። እንዲህ እያለ ዕድሜ ልኩን ኖረ። ከዘመናት በኋላ ያው ማረፍ አይቀርምና አረፈ። ባረፈ ጊዜ ሊያርፍ ቀኑ ሲደርስ እንዲህም ሆኖ ዕለተ ሞት እንዳለ ያውቃልና ሰብስቦ ምን አለ መነኮሳቱ፣ ወንድሞቼ እንግዲህ እንደምታውቁት ስጸልይ ነው የኖሩ። እነሱ የሚያውቁት በጣም ፍጹም መናኝ አባት ብለው ነው። ስደክም ነው የኖሩ። ስለዚህ እንዲህ ስሰቃይ ስለ ሀገር፣ ስለ ሕዝብ፣ ስለ ገዳሜ፣ ስለ ወገኔ ስደክም የኖርኩ ሰው ነኝና እንግዲህ ሌላ ነው ሊናዘዝልን የሚገባው። ስለ አባቶች ክብር፣ ስለ ደግነታቸው፣ ስለ በጎነታቸው መመስከር ያለበት እዚያው ገዳሙ ውስጥ ያለው መነኮሳት ነበሩ መመስከር ያለባቸው። ሌላ መነኩሴ ነው መመስከር ያለበት። ይሄ ግን ራሱ ጀመረው። እንደኔ አይነት አባት አላየችውም አይደል? እዚች ቤት ወጥቼ አላውቅም አለ። አንዳንዴ ከቤት አለመውጣት ብቻውን አያጸድቅም እኮ፣ በር ዘግቶ መቀመጥ ብቻውን፣ እንጀራ አለመብላት ብቻውን እኮ አያጸድቅም። ድሪቶ መልበስ ብቻውን አያጸድቅም። ነጭ ልብስ መልበስ ብቻውንም አያጸድቅም። ብቻ ሁሉ ቅደም ተከተሉን ሲጠብቅ ነው ሰው ሊያደርግ የሚችል። አዎ አባታችን አሉት። ስለዚህ ስሞት እቺ የደከምኩባት በዓቴ ስለሆነች እዚችው ቅበሩኝ፣ ትራሴን ወደዚህ አዙራችሁ ቅበሩኝ፣ ብዙ እንዳትቆፍሩት ዝቅ አድርጋችኋል። ለምን እንደሆነ ታውቃላችሁ? ከሞተ በኋላ እንኳን ያ ወርቅ ተቆፍሮ እንዳይገኝ እኮ ነው። ምን ያህል ጥመት እንደሆነ አስባችሁታል? እንደተባለው አደረጉ። እነርሱ ቀበሩት። አባት አይደል? የአባት ቃል ይከበራል በገዳሙ። በክርስትናው ስርዓት በኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ኑዛዜ ይከበራል። የአባቶች ቃል ይከበራል፣ ይሰማል፣ ተግባራዊም ይደረጋል። በፍርድ ቤት ደረጃም ጭምር የሟች ኑዛዜ ምስክሮች እስካሉ ድረስ ተቀባይነት አለው እና ይህንን ተግባራዊ አድርገው ቀብረው ሄዱ። በሶስተኛው ቀን ጠዋት ብድግ ሲሉ ይጤሳል፣ እሳት ይነዳል። እንዴ ምን ሆኗል? የአባ መቃብር አሉ። እየነደደ ነው አሉ። አይ በቅተው ነው የሚሆነው፣ ይሄ የብቃት ነው አሉ። ወደ እግዚአብሔር ደርሰው ጸሎታቸው ተሰምቶ ባሕታዊ ስለሆኑ አሉ። እንዴ ቢሆን ታዲያ እንዴ የተወሰኑ አባቶች ያዩታል እንጂ የሁሉ ሕዝብ ያየዋል? አይሆንም፣ በፍጹም ይሄ የብቃት አይሆንም። እስኪ ይታሰብበት ለአባታችን እንንገር ተብሎ ለአበምኔቱ ወይም ለገዳሙ ኃላፊ ሄደው ሲነግሩ ቆፍሩት፣ የብቃትም ከሆነ እግዚአብሔር የተሻለ ምስጢር ይገልጥልናል። እኛን ሊያስተምር የፈለገበት የኃጢአት ውጤትም ካለ ደግሞ እናየዋለን። ቆፍሩት ብሎ ሲቆፈር ወርቁ አሮ አመድ ሆኖ ተቃጥሎ የሰውየውን ስጋውን በልቶ አጥንቱን ዱቄት አድርጎት ነው የተገኘው። እና የቤተክርስቲያናችን ሊቃውንት ከዛሬው ትምህርት ጋር ይህንን ታሪክ አያይዘው ተረኩት። ይሄ እኔ ልብላ ብቻዬን፣ እኔ ልኑር ብቻዬን፣ እኔ ልድላኝ ብቻዬን፣ እኔ ልናገር ብቻዬን፣ እኔ ልከበር ብቻዬን ነውር ነው፣ ኃጢአት ነው፣ ይዝጋል፣ ተቃጥሎ ያቃጥላል። እንግዲህ ይህን መነኩሴ ያስቡት። ቢያንስሽ እስኪሞት እንዲያው ያንገበግብ ያንሰፈስፍ ይሆናል፣ ያሳሳ ይሆናል። ግን ከሞቱ በኋላ ያንን ወርቅ ቀብሮ መሞት ምን ይሉታል? ያሳዝናል አይደል? ምዕመናን የሚገርም እኮ ነው። በጣም ክፉ ሰው ናቸው አይደለም? እኛ ከዚህ በላይ አላደረግንም። ሰው ላይ ሆኖ ስናየው እንጂ ድሃው ጎረቤት እየተራበ ምስኪኑ ጦም አዳሪው በቆሎ ጠብሶ ማደር አቅቶት ተቸግሮ ወጥቶ ለመለመን ችግር፣ በልቶ ለማደርም ችግር ሆኖበት እየተሰቃየ እኛ ቤት የተለያዩ ነገራት አንዴ ቅርጫው፣ ሌላ ጊዜ ፍየሉ፣ ቀጣይ ዶሮ ሲባል አላለፈም በዓሉ።
እኛ ቤት አዲስ ዓመት እነርሱ ቤት የመከራ ቀን ሆኖ አላለፈም ሰሞኑ። ውድ የእግዚአብሔር ልጆች፣ አንዱ ከተማ ላይ ሲዘፈን ሌላው ከተማ ላይ ሲለቀስ አላለፈም። አሁንስ እዚህ ይቀደሳል፣ ሌላው ቤተ ክርስቲያን ይለቀሳል። መከፈት አቅቶት በአንድም በሌላም መንገድ፣ በተለይ አሁን ባለው ነባራዊ ሁኔታ በጦርነት ምክንያት ሁለት አይነት ጦርነት አለ። የስጋና የነፍስ ጦርነት አለ። እንደገና ወንድም ለወንድም መተላለቅ አለ። በዚህ ምክንያት ሬሳቸውን መቅበር አቅቷቸው የሚያለቅሱ ምዕመናን ብዙዎች ናቸው። የእናቱን ሬሳ፣ የአባቱን ሬሳ፣ የልጆቻቸውን ሬሳ አስከሬን አንስተው መቅበር ተስኗቸው ተከልክለው እሪ የሚሉ እዚሁ ምድራችን ኢትዮጵያ ላይ አሉ። በተቃራኒው ደግሞ ሌሊቱን ሙሉ ሲዘፍን የሚያድርም አለ። የቅዱስ ያዕቆብ ትምህርት ይሄ ነው። እናንተ ባለጠጎች ሆይ ኑ፣ ስለ በደላችሁ ዋይ ዋይ እያላችሁ ደረት እየደቃችሁ አልቅሱ፣ እግዚአብሔር ይታረቃችሁ ዘንድ፣ እግዚአብሔር ይቅር ይላችሁ ዘንድ፣ እግዚአብሔር ይሰማችሁ ዘንድ አልቅሱ። ቅዱስ ጳውሎስ ይህንኑ ቃል በተመለከተ ይህንኑ ሲያጸናው ምን አለ? ለቆሮንቶስ ከተማ ነዋሪዎች በጻፈው በሁለተኛው መልእክቱ በሁለተኛው ቆሮንቶስ በ9ኛው ምዕራፍ ላይ እነሆ ለቅዱሳን ስለሚደረገው መዋጮ፣ ስለ አስራቱ፣ ስለ በኩራቱ፣ ስለ በጎ ወይም በቤተ ክርስቲያናችን ስርዓት ስነ ምግባር የሚባለው ስነ ምግባር ክፍል አለ፣ ወይም ደግሞ ምግባረ ሰናይ ክፍል። በዚህ ስለሚደረገው ለነዳያን ይሆን ዘንድ፣ ለተቸገሩ ሰዎች ይሆን ዘንድ ይህንን በምግባረ ሰናይ ይመዝገብልኝ። ይሄ እግዚአብሔር ከሰጠ ላይ ከ10ሩ አንዱ ነው፣ አስራት ነው። ይሄኛው ደግሞ ምጽዋት ነው ብሎ ይህንን ስለማውጣት እንዲህ እንናገራለን፣ እንዲህም እናስተምራችኋለን። ይህንን ብታደርጉ፣ ይህንን ብትኖሩ ሕያዋን ትሆናላችሁ፣ ውጤታማዎች ትሆናላችሁ። በዚህ ባትጓዙ ደግሞ ሕይወታችሁ ኪሳራ ይገጥማችኋል የሚል መልእክት ሰፋ ባለ እኔ ሀሳቡን ጠቅልዬ ነው የነገርኳችሁ። በእኔ አገላለጽ ቅዱስ ጳውሎስ በስፋት ገልጦታል። እስኪ ገብታችሁ አንብቡት። ስለ መዋጮ፣ ደግ ነገር ለማድረግ፣ በጎ ነገር ለማድረግ ምን ያህል መሽቀዳደም እንዳለብን፣ ለአብያተ ክርስቲያናት የሚገባውን፣ ለሊቃውንቱ የሚገባውን፣ ለምዕመናኑ የሚገባውን በተመለከተ ቅዱስ ያዕቆብ እንዲህ ይላል፣ ወርቅክሙኒ ዝህለ ወዛይሉኒ ስምዐ ይከውን ብክሙ። እነሆ ወርቃችሁ ዛገ፣ ዝገቱ ምስክር ይሆንባችኋል። እናንተ ባለጠጎች ሆይ ኑ አልቅሱ አለ። ሊቃውንት፣ የኛ ቤተክርስቲያን ሊቃውንት ሲያስቀምጡ በመጀመሪያ ደረጃ እናንተ ባለጠጎች የተባልን የቤተ ክርስቲያን ሊቃውንት ነን። ማስተማር እየቻላችሁ፣ መገሰጽ እየቻላችሁ፣ መምከር እየቻላችሁ፣ ምዕመኑን ለንስሐ ማብቃት እየቻላችሁ በስርዓት መምከር፣ ማስተማር፣ መገሰጽ በስጋም በነፍስም አርአያ መሆን ስላልቻላችሁ ወየውላችሁ። እውቀታችሁ ዝጓል። እውቀታችሁ የማይረባ፣ እውቀታችሁ የማይጠቅም ከንቱ ሆኗልና ስለዚህ አልቅሱ። እናንተ ባለጠጎች ወደ ንስሐ መቅረብ የምትችሉ፣ የካህኑን ኑሮ ትኖሩለት ዘንድ፣ ለካህኑ ይህንን አድርግልኝ፣ ይህንን ስራልኝ ሳይል የረቀቀውን አጉልቶ የጠመመውን አቅንቶ ያልተተረጎመውን ተርጉሞ ማስተማር ለሚችለው ለመምህሩ የመምህርነቱን ዋጋ አላደረጋችሁምና እነሆ እርሱ ምስክር ሆኖባችኋል። ለባለጠጎቹ ለገበራረቱ ያልከፈላችሁት ዋጋ የቤት ሰራተኞቻችሁ እርሻውን ያረሱ፣ ዘሩን የዘሩ፣ በቤት ያገለገሏችሁ፣ በድርጅት የሰሩ እነርሱ የምስኪኖቹ ላብ ወደ እግዚአብሔር ደርሶ እነሆ ጩኸታቸው ወደ እግዚአብሔር ተሰምቷል። እነርሱ ስለቀማችኋቸው፣ ስላሳደዳችኋቸው፣ መከራ ስላጸናችሁባቸው፣ የላባቸውን ውጤት የድካማቸውን ዋጋ ስላልከፈላችኋቸው ያለቅሳሉ። የእነሱ እንባ በእግዚአብሔር ፊት ደርሷልና ወየውላችሁ፣ ስለዚህ አልቅሱ ይላል። እግዚአብሔር ልጆች፣ እናንተ ነዳያን ይላል ይቀጥልና፣ እናንተ ነዳያን አልቅሱ፣ ክፋታችሁ በእግዚአብሔር ፊት ደርሷልና። አነሰ በዛ ሳይል ያለውን የሰጣችሁ እግዚአብሔር ይባርክ፣ እግዚአብሔር ይስጥ፣ ቀሪውን ዘመንህን የበረከት ያድርግልህ በማለት ፋንታ በማጉረምረም ምጽዋቱን ተቀብላችኋል። በማጉረምረም በመተቸት ትምህርቱን ሰምታችኋል። በዋዛ በፈዛዛ የተነገረውን የእግዚአብሔር ቃል እንዲሁ በከንቱ አሳልፋችሁታልና ወየውላችሁ፣ ኑ ስለ በደላችሁ አልቅሱ። ወርቅክሙኒ ዝህለ ወዛዕሉኒ ይከውን ስምዐ ብክሙ።
እነሆ ብራችሁ ወርቃችሁ ዛለ፣ ዛገ፣ ተበላሸ፣ ዝገቱ ምስክር ይሆንባችኋል። እንደ ኢትዮጵያውያን ስናየው፣ እንደ ኦርቶዶክሳውያን ስናየው ወርቅ ሃይማኖት ነው። ብሩ ፍቅራችን ነው። ሃይማኖታችን የለበጣ፣ ሃይማኖታችን ለምሳሌ በተከታይነት መልክ የምንመጣበት እንጂ እሳት፣ ስለት፣ ሰይፍ ቢመጣ ቆመን የምንቋቋምበት የምንከራከርበት አይደለም። በእርግጠኝነት ሰይፍ የያዘ፣ ዱላ የያዘ፣ ቆንጨራ የያዘ፣ መሳሪያ የያዘ አይደለም። ባዶ እጁን መጥቶ ነገ አንድ ሰው እዚህ ቤተክርስቲያን ድርሽ ቢል የሚል ቢመጣ እዚህ ቤተክርስቲያን የሚገኝ ከኛ ጀምሮ እስከ እናንተ ድረስ አይኖርም። Maybe የተወሰኑ ምዕመናን ልትኖሩ ትችሉ ይሆናል። እኛ ግን እንግዲህ አይተናል። ብዙ ጊዜ ጅማ በነበርኩበት ጊዜ በደንብ ስላየው እንቆያለን ብዬ አልዋሽም። ቁልፋችሁ ይኸውላችሁ ብሎ ሀገረ ስብከት አምጥቶ አስረክቦን የሄደ ወደ ስምንት የሚሆኑ የስምንት አድባራት አለቆች ነበሩ። እዛ ላያችን ላይ ቤተክርስቲያኑ በተቃጠለበት ጊዜ መቼም የፖለቲካ በሽተኛ አይደል፣ በራስ እጅ አቃጥሎ ተቃጠላችሁ፣ ነገ ላይ አቃጠሏችሁ ወንድምና ወንድም ለማባላት ይደረግ በነበረው ሂደት እኔ ለነፍሴ እፈራለሁ። ሀገሬን ጥዬ የመጣሁት ሀገሬ ቤተክርስቲያን አጥቼ አይደለም። ሃይማኖቴ ያኔ የሰማሁት ነው። እውቀት ምናልባት ጨምሬ ሊሆን ይችላል። ባወቅኩት እውቀት ሀገሬ ገብቼ አገለግላለሁ ብሎ አንድ ኢትዮጵያዊነትን ረስቶ ወደ ሌላ መንደር ወንዝ ቆጥሮ ጥሎን የሄደ ብዙ ካህን ነበረ። ምዕመናንም ቢሆኑ እንደዛው እንዴ እኔ ከቄስ ጋር ምን አለኝ ነው ብትሉ እርግጠኛ ነኝ። አሁን እነ መላከ ሕይወት ምዕመናን ችግር ገጥሞናል፣ ግን ከዚህ ቤተክርስቲያን መውጣት የለብንም ቢሉ አይ እናንተ እንዳመጣችሁ ተወጡት። 100% በእርግጠኝነት 10% ሰው ሊኖር ይችላል በዚህ በክርስትናው ጸንቶ የሚኖር። ከዚያ ውጭ ግን አለ ብሎ አሁን እኔ average እያወጣሁላችሁ አይደለም፣ ግን የለም። አለባብሶ ወይ እናንተ እኮ ቅዱሳን አቤት ደስ ስትሉ አቀማመጣችሁ ብዬ ማለፍ ይቻላል። ግን ዋሽቼ ጭራሽ በእናንተ እኔም እናንተም ተያይዘን ገደል እንግባ አያዋጣም አይደል? እውነቱ ለንስሐ የሚያበቃው እስካሁን የነበረውን ዘመን የቆየንበት ያለፍንበትን 40 50 60 ዓመት የሆነ በቅጠል ኖረናል። ከዚህ በኋላ ግን ፍሬ ማፍራት ከኛ ይጠበቃል። ፍሬ እናፈራ ዘንድ ለንስሐ የሚገባ ፍሬ እንድናፈራ ምንድን ነው ያለው? እንከሰ ግበሩ ፍሬ ዘይደሉ ለንስሐ አይደል የተባለው? ከእንግዲህ በኋላ ለንስሐ የሚገባ ፍሬ አፍሩ፣ በጎ ፍሬ፣ መልካም ፍሬ። አባቴ በድያለሁ ይቅር በሉኝ። ከማገኘው ገቢ ላይ ከ10ሩ አንዱ ለእግዚአብሔር ሳልሰጥ ስሰርቅ ኖሬያለሁ። ከማገኘው ከተሰጠኝ ከ24ቱ ሰዓት ለእግዚአብሔር ጠዋትና ማታ አንዳንድ ሰዓት እንኳን በቤቱ ተገኝቼ ተመስገን ማለት ቃሉን መስማት እያለብኝ አልተገኘሁም። ይሄም ቀኖና ያስፈልገዋል። አባቴ በአንደበቴ ዋሽቻለሁ፣ በሕሊናዬ ሳስቻለሁ። ከዚያም አልፎ በእጄ ሰው መትቼበታለሁ፣ የበደል ደብዳቤ ጽፌበታለሁ፣ በጆሮዬ ክፉ ሰምቼበታለሁ፣ በዓይኔ ክፉ አድርጌበታለሁ፣ በእግሬ ወደ ክፋት ቦታ ሄጃለሁ። ስለዚህ ሁሉ በደሌ ይቅር በሉኝ ብለን ንስሐ ልንገባ ራሳችንን በእግዚአብሔር ፊት አሳልፈን ልንሰጥ በካህኑ ፊት ወድቀን እግዚአብሔርን ይቅር በለኝ ልንል ይገባል። ቀጣዩ ዓመት እንደዚህ መሆን አለበት። እንግዲህ የመጀመሪያው ዓመት የመጀመሪያው ጉባኤ ነው ተብሏል። ስለዚህ በመጀመሪያው ዓመት ዓመቱን በወንጌል ተብሎ ከተጀመረ ሌላው ዓመቱን በወንጀል እየጀመረ ነው ያለ ተቸግሮ እኛ በወንጌል መታደል ነው። እግዚአብሔር ይስጥልን። በእውነት እናንተ በወንጌል ጀምራችሁ እኛንም ወንጌላውያን እንድንሆን ስላደረጋችሁ ዕዳ የገባነው ዓመቱን በወንጀል እየጀመሩት ነው፣ በመገዳደል፣ በመስከር፣ ከዚያም በላይ ብዙ ነገር ኃጢአት መዘርዘር ሞኝ መሆን እንጂ ዋጋ ስለሌለው ውድ የእግዚአብሔር ልጆች፣ ስለዚህ ዓመቱ በየቤታችን የምን መሆን አለበት? የምንድን ነው ያሉን መምህራችን? የወንጌል። ስለዚህ ወንጌል ምንድን ነው የምትል? አትስረቅ፣ አታመንዝር፣ አትግደል፣ በሐሰት አትመስክር፣ እግዚአብሔርን አንድ አምላክህን እርሱን አምልክ፣ የእርሱን ቃል አክብር፣ ሰንበትን አክብር፣ ወላጆችህን አክብር። 10 አበይት 500 ንዑሳን ሕጎች ለሙሴ ተሰጥተውታል። እነዚህን ጠቅለል አድርጋ ምን አለች? ከተራቡ ጋር አብራችሁ ብሉ፣ የታሰሩ ጠይቁ፣ ዋስ ሆናችሁ አስፈቱ፣ የታመሙትን ጎብኙ፣ የታረዙትን አልብሱ፣ የተጠሙትን አጠጡ፣ የተራቡትን አብሉ ብላ ታስተምራለች። ስለዚህ በየቤታችን ይሄ ምን መሆን አለበት? ዓመቱን ሙሉ ተግባራዊ መሆን አለበት። ቤት ማለት እንደ ነቢያቱ አስተምህሮ እግዚአብሔር ነቢዩን በላከው ጊዜ ትዝ ይላችሁ ከሆነ ወደ ሕዝቅያስ ሄዶ ልትሞት ነው፣ አልቆላል፣ ነገር ተበላሽቷል፣ ከእግዚአብሔር ጋር ስለተጣላ እግዚአብሔር ስለተቀየመ ከወጣበት አልጋ አትወርድ ትሞታለህና ቤትህን አስተካክል ብሎት ተመልሷል። ቤት ማለት ሕይወት ማለት ነው። በልቡናችን አምነን ካልመጸወትን ስላለን ብቻ የምንወረውር ከሆነ ይሄ እርቃን ቤት የሚረጩ ብዙዎች አሉ። እርቃን የሚደነስበት ቤት እየሄዱ ያላቸውን ሳንቲም አይታቸዋል አይደል? አሁን በዶላር ደረጃ የሚጫወቱ፣ አሁን ምስጥና እባብ የሚጫወትባቸው፣ አሁን የምስጥና የትል ቀለብ ሆነው የወደቁ ራሳቸው። ስለዚህ የእግዚአብሔር ልጆች ያ እንዳይሆን ስንመጸውት አምነን፣ ስንጸልይ አምነን፣ በጎ ስናደርግ አምነን ሊሆን ይገባል። ያኔ ውጤታማዎች እንሆናለን። ለካህናቱ የሚገባውን፣ ለእግዚአብሔር የሚገባውን፣ ለነዳያን የሚገባውን፣ ካህናትም ለምዕመናን የሚገባውን፣ ለእኛ የሚገባውን ስንኖር ያኔ ውጤታማዎች መሆን እንችላለን። ምናልባት ከዚህ በላይ ሰፋ አድርገን ብናይ እንደነገርኳቸው የእግዚአብሔር ቃል ጊዜ አይገድበው። ነገር ግን ማታ ይህ የወንጌል መርሃ ግብር እንግዲህ ይቀጥላል ብለውኛል ጌታ ዘላለም። አብረን ስለምንቀጥል ከዚሁ ካቆምንበት ላይ የቀሩትን ሀሳቦች ጨምረን ደግሞ ለመጨረስ እንሞክራለን። የሚመቻችሁ ትመጣላችሁ ብዬ ተስፋ አደርጋለሁ። ትመጣላችሁ? የማይመቸዋል? እስኪ የማይመቻችሁ እንግዲህ ሁሉም ይመቸዋል ማለት ነው። በነገራችን ላይ በምዕመናንኛ አይ መጣንም አልመጣንም ምን አገባው ነው። ይሁን ብቻ እግዚአብሔር ያስተምረኛል፣ እግዚአብሔር ይመክረኛል ያለ፣ እግዚአብሔር በጎ ነገር ያደርጋል ያለ ማታ መጥቶ ይሰማል። ደግሞ እዚያ ቤት ያለው የካፌ ምናምኑ ይቀድማል ያለ እዛው ማምሸት ትችላላችሁ። እስካሁን ለነበረን ጊዜ የእኛን ክፋት የእኛን በደል ሳይሆን የእርሱ ቸርነት የቅዱሳኑ ጸሎት ተደርጎልን እስከዚህ ሰዓት ድረስ የጠበቀን አምላካችን እግዚአብሔር ክብርና ምስጋና ለስሙ አጠራሩ ይሁን። ይቆየን።
ራራ በአዲስ አበባ ሀገረ ስብከት የምዕራፈ ቅዱሳን አቡነ ገብረ መንፈስ ቅዱስ ቤተክርስቲያን የስብከተ ወንጌል ኃላፊ፣ ቃለ ሕይወት ያሰማልን። ቃለ ሕይወት ያሰማልን። የአገልግሎት እድሜያቸውን ያርዝምልን። ከዚህ በላይ የሚያገለግሉበትን እድሜና ጤና አምላካችን እግዚአብሔር ያድልልን። የበለጠ ማታ ላይ ደግሞ በሰፊው እንማራለን እና ሁላችሁም ማታ ላይ ከ10 ሰዓት ጀምሮ መዝሙር ይከፈታል። በጊዜ በመምጣት እንግዲህ ሊቃ ሊቃውንት በመካከላችን ማታም ተገኝተው በሰፊው ያስተምሩናል እና ሁላችሁም ማታ እንድትመጡ መልእክታችን ነው። እንግዲህ አንድ ሰው በቤተ ክርስቲያናችን ማዕረግ።